በጎንደር ዙሪያ ላይ ጠዳ በተባለው አካባቢ ግንባታው እየተከናወነ የሚገኘው የመገጭ የመስኖ ግድብ በፌዴራል ፕሮጀክት ከ2.4 ቢሊዮን ብር በላይ ተመድቦለት ነው ወደ ስራ የተገባው። ፕሮጀክቱ በድጋሚ ሲከለስ 5.6 ቢሊዮን ብር ወጪ እንደሚያስፈልገው በጥናት ተረጋግጦ እንዲቀጥል ተደርጓል። አሁን ላይ ፕሮጀክቱ 4 ዓመታትን ሊያስቆጥር 3 ወራት ቀርተውታል። ጥቅል የግንባታ ሂደቱ ግን 33% ብቻ ነው የተከናወነው። አርሶ አደር አግማስ አዘነ የግድቡ መጀመር ሲበሰር ለመለወጥ ያላቸውን ተስፋ ቢጨምረውም ፕሮጀክቱ በመዘግየቱ ፋይዳውን ቀንሶባቸዋል።
ፕሮጀክት ሲጀመር ያው ለልጆቻችን፣ ለተማሩት ልጆቻችን እንደሚሸፍንልንና ለእኛም ደግሞ በልማት ያው እንደሚጠቅመን ነው እንግዲህ እንትኑ ላይ ስንሰማው። እና ከስራው ላይ ግን እንደው ብዙ ጊዜ እየፈጀ ነው ያለ። እና አሁንም ቢሆን ያው ልጆቻችንም በስራው ላይ የማሽን ስራ ነው አልተሳተፉም።
የመገጭ የመስኖ ውሃ ፕሮጀክት 17,000 ሄክታር መሬት የማልማት አቅም ይኖረዋል። ለጎንደር ከተማና በዙሪያው ለሚገኙ ከተሞች የንጹህ መጠጥ ውሃ ችግርም አብይ መፍትሄ እንዲሆን ታስቦ ነው የተነደፈው። ነገር ግን የግንባታ ሂደቱ በታለመለት የጊዜ ገደብ መጓዝ አልቻለም። የፕሮጀክቱ ዋና ስራ አስኪያጅ ኢንጂነር ይርጋሸዋ ዘለቀም አብይ ምክንያቶችን አስቀምጠዋል።
በጥናቱ ላይ የተቀመጡ ግብዓቶች አሁን የምናመጣው የአሸዋ filter material 106 ኪሎ ሜትር ነው። አንደኛው 71 ኪሎ ሜትር ነው። ከፕሮጀክቱ በጣም ሩቅ ነው። ይሄንን እነኛን ግብዓቶች እዚህ ካላመጣ ያንን ማከናወን አይችልም። ስለዚህ አሁን ድርጅቱ ይሄንን ስራ በተቻለ መጠን በአጭር ጊዜ ውስጥ ለመጨረስ ብዙ resource ኦችን ጨምሮ በአጭር ጊዜ ውስጥ እንጨርሰዋለን ብለን ነው እየተንቀሳቀስን ያለ ነው።
ፕሮጀክቶች ተፈጻሚ ሲሆኑ ግብዓት ከአካባቢው ሀብት ይጠቀማሉ። የሰሜን ጎንደር ዞን ምክትል አስተዳዳሪ አቶ አምሳል አማረም ለፕሮጀክቱ መዘግየት ግብዓት ችግር ሊሆን አይችልም፣ ትብብራችንን በተቀናጀ መልኩ ይቀጥላል ብለዋል።
ባለፉት የተወሰነ ወቅት በተፈጠረ ወቅታዊ ችግር ምክንያት እገዛው የተወሰነ እጥረት ነበረበት። ነገር ግን ባለፈው ዓመትም በ2008 ዓመተ ምህረትም አሁንም ወቅታዊ ችግሩ ከተፈታ በኋላ እነዚህን የግብአት ችግሮች ለመፍታት የዞን አስተዳደሩ ከሚመለከታቸው አካላት ከህብረተሰቡ ጋር ያለውን አሸዋ እንዲያገኙና ግብአት እንዲያገኙ የማድረግ ስራ እየሰራን ያለ ነው።
870 ሄክታር መሬት ውሃ የመሸከም አቅም የሚኖረው ይህ ግድብ ካለው ጉልህ ፋይዳ በመነሳት የአካባቢው ሕዝብና አስተዳደሩ ድጋፉን እያሳየ መሆኑን ነው ምክትል አስተዳዳሪው የተናገሩት።
ዋነኛው ፕሮጀክቱ የሚሰራበት አካባቢ ህብረተሰብ ግን ፕሮጀክቱ ያለምንም ችግር እንዲቀጥል እያደረገ ያለበት ሁኔታና ህብረተሰቡን በየደረጃው መቼ ይሄ ፕሮጀክት አልቆ የከተማው ህዝብ ውሃ መቼ መጠቀም እንችላለን፣ አርሶ አደሩን ደግሞ መስኖ ልማቱን ይሄ ፕሮጀክት አልቆልን በዘመናዊ የመስኖ ልማት ተጠቃሚ ለመሆን በጉጉት የሚጠብቀው ፕሮጀክት ነው። የአካባቢ አርሶ አደር፣ የአካባቢ ህብረተሰብ ይሄን እየደገፈው እንዳለ ነው እንግዲህ የምናውቀው ያረጋገጥ ነው ማለት ነው።
በፌዴራል ፕሮጀክት በአማራ ክልል እየተገነቡ ያሉ ግዙፍ ፕሮጀክቶችን የመንግስት የልማት ድርጅቶች ሚኒስቴር ክትትል ያደርጋል። ከሰሞኑም የመስክ ጉብኝቱን ከሚመለከታቸው አካላት ጋር በመቀናጀት አድርጓል። በሚኒስቴሩ የማኑፋክቸሪንግና ግብርና ዘርፍ ሚኒስትር ዴኤታ አቶ በየነ ገብረ መስቀል እንዳሉት ለፕሮጀክቱ መዘግየት የመፈጸም ብቃት ችግርና የግብዓት እጥረት አብይ ምክንያቶች መሆናቸው ተለይተዋል።
አንደኛው ከማስፈጸም አቅም ጋር ከፕሮጀክቶቹ አፈጻጸም ጋር በተያያዘ ከአቅም ጋር የሚያያዝ ጉዳይ አለ። የማምረቻ መሳሪያዎች፣ የማጓጓዣ መሳሪያዎች፣ የጥሬ ዕቃ እንደዚሁም ደግሞ የአመራር እጥረቶች አሉ ብሎ ማሰብ ይቻላል። ሁለተኛው ደግሞ ቅድም እንዳልኩት በተለይ ለአጭር ጊዜም ቢሆን በአካባቢው ተፈጥሮ የነበረው ያለመረጋጋትም በራሱ የፈጠረው ነገር አለ። ሶስተኛው ፕሮጀክቶቹ መጀመሪያ በሚጠኑበት ጊዜ የታሰበውና ወደ ስራ በሚገባበት ሰዓት የታየው ነገር ለውጥ አለው።
በክልሉ እየተከናወኑ ያሉ ግዙፍ ፕሮጀክቶች በተያዘላቸው የጊዜ ገደብ እንዲጠናቀቁ የሚያስችል አሰራር ተግባራዊ እየተደረገ መሆኑንም ነው ሚኒስትር ዴኤታው ያስታወቁት።
እንደ ሚኒስቴር መስሪያ ቤት እነኚህ ሜጋ ፕሮጀክቶችን በገጽ እያየን ከሚመለከታቸው አካላትም ጋር በጋራ እየሰራን ችግሮች እንዲፈቱ ከክልል ጋር የሚያያዙ ሊሆኑ ይችላሉ፣ ከኮርፖሬሽኑ ጋር የሚያያዝ ሊሆን ይችላል፣ ወይንም ከፋይናንስ ከሚሰጡ አበዳሪ ተቋማትም ጋር ሊያያዝ ይችላል። በቅርበት መስራት ችግሮቹ እንዲፈቱ ማድረግ ሜጋ ፕሮጀክቶቹ ተፋጥነው እንዲያልቁ ነው አሁንም እየሰራ።